ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ ያዝናቸውን ዜናዎች ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። ዘመነ ካሴ በቅርቡ ጎጃም ላይ መሬት አንቀጥቅጥ ዘመቻ ጠብቁ ሲሉ፣ ሌላኛው የፋኖ አመራር የብልጽግና ኃይል እየፈረሰ ነው ሲሉ ተናግረዋል። በአማራ ክልል በአራቱም ግዛቶች ዛሬም ውጊያዎች ሲቀጥሉ ጉዳቶች የተመዘገቡባቸውም ሆነዋል። ሺ የሚቆጠር የአገዛዙ ሰራዊትም ከድቶ ፋኖ መቀላቀሉ ሲሰማ የሰው ኃይሉ የተመናመነበት የአገዛዙ ጦርም አጥፍቶ ጠፊ ድሮን ለመጠቀም መገደዱ ታውቋል። የአጥፍቶ ጠፊ ድሮን ዘመቻም በዓለም አቀፉ ማህበረሰብ ዘንድ ነቀፌታን አስከትሎበታል። በአማራ ክልል በአገዛዙ ኃይሎችና በፋኖ ኃይሎች መካከል ውጊያው ሲቀጥል የፋኖ ኃይሎች ስትራቴጂክ ከተማን መቆጣጠራቸውን አሳውቀዋል። ቀዳሚው መረጃችን ነው። የአብይ አህመድ መንግስት የጦር ጀቶችን ሸመታ ላይ ነው በሚል አፈትልኮ የወጣው መረጃ መነጋገሪያ ሆኗል። የአገዛዙ ጀነራሎች ወደ ምስራቅ አውሮፓ፣ ጠቅላይ ሚኒስትሩም ወደ ሩሲያ ባቀኑ ተመሳሳይ ሰሞን የወጣው መረጃ ይህንን የጦር ጀቶች ሸመታ ይፋ አድርጓል። ሌላኛው መረጃችን ነው። ፍትሐዊ ባልሆነ መንገድ የተነጠቅነውን ቀይ ባህርን ለማስመለስ እየሰራ እንገኛለን ሲሉ ፕሬዚዳንት ታዬ አጽቀሥላሴ ለፓርላማው ተናገሩ። በአማራና ኦሮሚያ ክልሎች ያለውን ጦርነት ልክ ማስገባት አላቃተንም ሲሉ ዝተዋል። ሌላኛው መረጃችን ነው። የትግራይ ጊዜያዊ አስተዳደርና ህወሓትን ጨምሮ ከ3000 በላይ ተወካዮች የተሳተፉበት ክልል አቀፍ ኮንፈረንስ የትግራይ ስትራቴጂ አቅሞችን በአፋጣኝ ወደ ተጨባጭ ኃይል ለመቀየር መወሰኑን ትናንትና ባወጣው መግለጫ አሳውቋል። በዜናችን አካተነዋል። በኦሮሚያ ክልል ሰሜን ሸዋ ዞን ኢደቦ አቦቴ ወረዳ ታጣቂዎች ዛሬ በፈጸሙት ድንገተኛ ጥቃት የወረዳው የብልጽግና ፓርቲ የፖለቲካ አደረጃጀት ዘርፍ ኃላፊ ደሜ ቱሉ ልዩ ስሙ አቦዴ በተባለ ስፍራ እንደተገደሉ ተነግሯል። ሌላኛው መረጃችን ነው። የጋዛ ህዝብ ከሁለተኛው የዓለም ጦርነት ወዲህ ባልታየ ባልተጠበቀ ሁኔታ እየተፈናቀለ ይገኛል ተባለ። የጋዛ ነዋሪዎች ተፈናቅለው የሚሄዱበት ደህንነቱ የተጠበቀ ቦታ እያገኙም እንዳልሆነ መረጃዎች አመላክተዋል። ሌላኛው መረጃችን ነው። ውድና የተከበራችሁ አድማጭ ተመልካቾቻችን፣ ከላይ በአርዕስተ ዜና ያሰማናችሁንና ሌሎች ተጨማሪ መረጃዎችን ይዘናል። አብራችሁን በመቆየት እንድታደምጡን በትህትና በመጠየቅ ወደ ዝርዝር መረጃዎቹ እሸጋግራለሁ። ይህ ኢትዮ ዜና ነው። አብራችሁን ቆዩ። የአማራ ፋኖ ብሔራዊ ኃይል መሪ የሆኑት አርበኛ ዘመነ ካሴ በቅርቡ ጎጃም ላይ መሬት አንቀጥቅጥ ዘመቻ ጠብቁ ሲሉ፣ ሌላኛው አመራር የብልጽግና ኃይል እየፈረሰ ነው ሲሉ ተናግረዋል። በአማራ ክልል በአራቱም ግዛቶች ዛሬም ውጊያዎች ሲቀጥሉ ጉዳቶች የተመዘገበባቸውም ሆነዋል። የአማራን ፋኖ ትጥቁንም ቀበቶንም አስፈታለሁ በሚል ወደ አማራ ክልል የገባው የአገዛዙ ጦር ሰራዊቱ ከድቶ ፋኖ መቀላቀሉን ቀጥሏል። የሰው ኃይሉ የተመናመነበት የአገዛዙ ጦር አጥፍቶ ጠፊ ድሮን ለመጠቀም መገደዱ የታወቀ ሲሆን የአጥፍቶ ጠፊ ድሮን ዘመቻውን በዓለም አቀፉ ማህበረሰብ በኩል ቅሬታን አስከትሎበታል። በአማራ ክልል በአገዛዙ ኃይሎችና በፋኖ ኃይሎች መካከል ውጊያው ሲቀጥል የፋኖ ኃይሎች ስትራቴጂክ የሆነችውን የዋድላ ወረዳ ዋና ከተማ የሆነችውን ኮን ከተማን ተቆጣጥረዋል። ይህ በእንዲህ እንዳለ ዛሬም የፋኖ ኃይሎች ታጣቂ ኮማንዶችን ማስመረቃቸውን ቀጥለዋል። በስብሰባው ላይ የተገኙት አርበኛ ዘመነ ካሴ መሰብሰባችን ይቀጥላል፣ መሰልጠን ማሰልጠናችን ይቀጥላል፣ መታጠቃችን ይቀጥላል፣ ለህልውናችን መዋጋታችን ይቀጥላል ሲሉ ተናግረዋል። ዘመኑን ያልዋጀ ትውልድ ይበተናል። የትኛውም ማህበረሰብ ዓለም በየቀኑ ለምትደግሰው ጥፋት ዝግጁ ካልሆነ ይቀሰፋል። የየትኛውም ማህበረሰብ ቀጣይነት የሚረጋገጠው ለሚገጥመው ፈተና በሚሰጠው ምላሽ ልክ ነው። የገጠመን የህልውና ፈተና ነው። ለእሱ ተገቢው ምላሽ እየሰጠን እንገኛለን ሲሉ አክለዋል። የዛሬ ቁመናችን የትናንትና ወዲያ ገናና ታሪካችን ኮረስነው ኩራት የትናንትና ውርደታችን ከፈጠረው ቁስላችን ላይ የበቀለ ነው። ክብርና ኩራታችንን እንንከባከባለን፣ እናፋፋዋለን። በቁስላችን እንቆጫለን፣ እንንገበገባለን። ዳግም እንዳንቆስል ሌሊትና ቀን እንሰራለን ሲሉም አቶ ዘመነ ካሴ ተናግረዋል። ትግላችን በብዙ ውጣ ውረዶች፣ ወጀቦች መሀል እያለፈ እዚህ ደርሷል። ዛሬ ላይ ተስፋና ድልን ያዘለ ነገን ጨብጧል። የቀን ጉዳይ እንጂ ማሸነፋችን ስንክሳር ሰማዩ ላይ በቀይ ቀለም ተጽፏል። ያፍረከረክነው ጠላት በእርግጠኝነት አሸንፈነዋል። ይህ ይሆን ዘንድ መጽናት ያስፈልጋል ሲሉም ተናግረዋል። ቀን ተቀን የትግል ህይወታችን ውስጥ ከጎናችን ካለ ታጋይ ሊነሳ የሚችል ትግልን መቋቋም ትልቁና ከባዱ የትግል አካል ነው። መድኃኒቱ ቅንነት፣ ወንድማማችነት፣ የምር ጓደኝነት ነው። እርስ በርሳችን እንዋደድ ሲሉ ለተመራቂዎቹ መልእክታቸውን አስተላልፈዋል። እነዚህ ታጣቂዎች ምረቃ ጋር በተያያዘ መልእክታቸውን ያስተላለፉ ሌላኛው የፋኖ አመራር አርበኛ አስረስ ማረ ዳምጤ የብልጽግና ኃይል እየፈረሰ የፋኖ ኃይል ደግሞ እየተገነባ ይገኛል ብለዋል። ይህ ኃይል የአማራ ህዝብን ህልውና የሚታደግ ብቻ ሳይሆን የኢትዮጵያን ዘላቂ ሰላም የሚያዋልድ፣ የምስራቅ አፍሪካን የኃይል ሚዛንም የሚጠብቅ ኃይል የመገንባት ሂደት ነው ሲሉ ተናግረዋል።
የአገዛዙ ጦር በበኩሉ የሰራዊት ዝግጅቱ መቀጠሉ የታወቀ ሲሆን ባህር ዳር ላይም ከፍተኛ ዝግጅት እያደረገ እንደሚገኝ በማህበራዊ ትስስር ገጹ ላይ አሳውቋል። ከሳምንታት በፊት በተለይም ወታደራዊ ማሰልጠኛ ተቋማት የሰለጠኑና ወደ እርስ በርስ ጦርነቶች የሚላኩ ወታደሮችን ለመተካት በተለያዩ የአገሪቱ አካባቢዎች የጅምላ አፈሳዎች ሲደረጉ መሰንበታቸው የሚታወቅ ነው። በክልሉ የተለያዩ አካባቢዎች የሚፈጸሙ ጥቃቶችና የሚደረጉ ውጊያዎች አሁንም መቆሚያ መፍትሄ ሳይገኝላቸው ዓመታትን አስቆጥረዋል። ዛሬም ውጊያዎች ተጠናክረው ከቀጠሉባቸው ቀጠናዎች ውስጥ የጎጃም ቀጠና ዋነኛው ሲሆን በትናንትናው ዕለትም በእንጂባር አካባቢ የተፈጸመው ጥቃት በቀዳሚነት የሚጠቀስ ይሆናል። በዚህም ጥቃት በተለይም በአድማ ብተና አባላትና በሚሊሻዎች ላይ ከፍተኛ ጉዳት መድረሱ የተሰማ ሲሆን ሰሜን ወሎ ዞን ወልዲያ እምብዛም በማይርቅ ስፍራ ዶሮ ግብር በተባለ አካባቢ በጉዞ ላይ በነበሩ የቀጠናው የጸጥታ አመራሮች ላይ ጭምር ጥቃት ተከፍቶ ጉዳት ማስከተሉን የመረጃ ምንጮቻችን ዘግበዋል። በአማራ ክልል ዛሬ አገዛዙ ችግሮችን በፖለቲካዊ ንግግር መፍትሄ ከመስጠት ይልቅ በክልሉ ንጹሐን እናቶችና ሕጻናትን ጨምሮ በድሮንና በእርስ በርስ ጦርነት እየገደላቸው እንደሚገኝም የተለያዩ መረጃዎች ያመላክታሉ። በሌላኛው መረጃችን የአብይ አህመድ መንግስት የጦር ጀቶች ሸመታ ላይ ነው በሚል አፈትልኮ የወጣው መረጃ መነጋገሪያ ሆኗል። የአገዛዙ ጀኔራሎች ወደ ምስራቅ አውሮፓ በተጓዙ፣ ጠቅላይ ሚኒስትሩም ወደ ሩሲያ ባቀኑ ተመሳሳይ ሰሞን የወጣው መረጃ ነው ይህንን የጦር ጀቶች ሸመታ ይፋ ያደረገው። ከቀናት በፊት የአየር ኃይሉ አዛዥ ሌተናል ጀነራል ይልማ መርዳሳ ዋነኛ ዓላማው የጦር መሳሪያ ሸመታ ያደረገው ጉዞን ወደ ቤላሩስ ማድረጋቸውን ኢትዮ ፎረም ዘግቧል። ቤላሩሱ መከላከያ ሚኒስትር ታዲያ ከምስራቅ አፍሪካው ሀገር ጋር ተደጋጋሚ ስምምነት እያደረግን ነው፣ ኢትዮጵያ ጠቃሚ ሀገር ናት ብለው የወዳደቀ የጦር መሳሪያ ማራገፊያቸውን ያደረጓት ሀገርን ማወደሳቸው አይዘነጋም። ጠቅላይ ሚኒስትር አብይ አህመድ ደግሞ እንዲሁ ከቀናት በፊት ግብዣ ጠይቀው ወደ ሩሲያ አቅንተው ኒኩለር ስለመጠቀም ተናግረው መመለሳቸው ይታወሳል። ዛሬ ስለ አገዛዙ የጦር መሳሪያ በተለይም የጦር ጀት ሽመታ መረጃዎች የተሰራጩ ሲሆን እንዲህ ካሉ መረጃዎች በኋላ መሆኑ ደግሞ መነጋገሪያ ሆኗል። የብልጽግናው አገዛዝ የሩሲያ ሱ 35 ተዋጊ ጀቶችን ለመግዛት ስምምነት መፈራረሙን አፈትልኮ የወጡ መረጃዎችና ማስረጃዎችን ዋቢ አድርጎ ብላክ ሚረር የተሰኘ የጠለፋ ቡድን ገልጿል። እነዚህ ከሩሲያ ግዙፍ የመከላከያ ኩባንያ ሮስቴክ ሾልከው የወጡ ሰነዶች እንደሚያመላክቱ ከሆነ ሱ 35 ተዋጊ ጀቶች ወደ ኢትዮጵያ ለመላክ መታቀዱን የሚያብራሩ ናቸው ተብሏል። ሾልኮ የወጣው የደብዳቤ ልውውጥ እንደሚያመላክተው የሩስቴክ ቅርንጫፍ የሆነው የሩሲያ ሬዲዮ ቴክኒክ ቴክኖሎጂስ ተቋም ለኢትዮጵያ የተመደበውን ስድስት ሱ 35 አውሮፕላኖች ቁጥሮችና ማሳያ ስርዓቶችን እንዲያመርት በ2022 ትዕዛዝ መቀበሉን ይፋ ያደረገ ነው ይላል። ብልጽግና ለዚህ የጦር መሳሪያ ግዢ ስንት እንዳወጣ የተጠቀሰ ነገር የለም። የአገዛዙ ባለስልጣናትም ሆነ ወታደራዊ አዛዦች በኢትዮጵያውያን ላይ የሚተኩሱትን ከቀላል እስከ ከባድ መሳሪያም ሲሸምቱ ከርመው ከቅርብ ጊዜ ወዲህ ደግሞ ወደ አሰብ እንዘምታለን በሚል ዝግጅት እያደረጉ እንደሆነ ይታወቃል። እነዚህ ግዢዎችም ከዚህ ጋር የተያያዙ ሊሆኑ ይችላሉ ሲል የዜና ምንጫችን ዘግቧል። አገዛዙ በሀገር ውስጥ ለሚያደርገው የእርስ በርስ ጦርነት የሀገሪቱን አንጡራ ሀብት እያወጣ የጦር መሳሪያዎችን ከዓለም ዙሪያ ከተለያዩ ሀገራት ሸምቶ በራሱ ዜጎች ላይ ማርከፍከፉን ቀጥሏል። በፈረንጆቹ 2021 እና 2022 ዓ.ም የጠቅላይ ሚኒስትሩ አገዛዝ የጦር መሳሪያዎችን ከምስራቅ አውሮፓ፣ ከሩቅ ምስራቅ ሀገራትና እንደ ቦስኒያና ሄርዞጎቪና ካሉ ትንንሽ ሀገራት እንዲሁም ከሰሜን ኮሪያ ሳይቀር የጦር መሳሪያዎችን መግዛቱን መረጃዎች ያመላክታሉ። ከወራት በፊት ደግሞ ከምስራቅ አውሮፓ የተገዙትን የተጠገኑ ሶስት ተመሳሳይ ጀቶችን በውድ ዋጋ መሸመቱ መገለጹ አይዘነጋም ሲል ኢትዮ ፎረም ዘግቧል። ሌላኛው መረጃችን በአማራና ኦሮሚያ ክልሎች ያለውን ጦርነት ልክ ማስገባት አያቅተንም ሲሉ ፕሬዚዳንት ታዬ አጽቀሥላሴ በፓርላማ ተገኝተው ተናገሩ። ፍትሐዊ ባልሆነ መንገድ የተነጠቅነውን ቀይ ባህርን ለማስመለስ እየሰራ እንገኛለን ሲሉ አክለዋል። በስድስተኛው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ ዓመት የስራ ዘመን መጀመሪያ ላይ ትናንትና የተገኙት የኢትዮጵያው ፕሬዚዳንት አቶ ታዬ አጽቀሥላሴ ለምክር ቤቱ ባሰሙት ንግግር ዓመታዊ የመንግስታቸውን ዓመታዊ እቅድም አቅርበዋል። በዚሁ ንግግራቸው በየቦታው የሚታዩ ግጭቶችን በኃይል ማስተካከል የሚቻል ቢሆንም መንግስት ዘላቂ ሰላም የሚያረጋግጠው በሰላማዊ መንገድ ብቻ እንደሆነ ያምናል ያሉት ርዕሰ ብሔሩ የዚህ ዓመት አንዱ የመንግስት ቁልፍ ስራ መስክም ይኸው መሆኑን ገልጸዋል። መንግስት የዜጎችን ፍትህ የሚያስጠብቅ የፍትህ ስርዓት መገንባት ላይ አትኩሮ እንደሚሰራም ተናግረዋል። ከመንግስት አበይት ተግባራት መካከል ከጎረቤት ሀገራት ጋር ትብብርና የጋራ ተጠቃሚነት ላይ ያተኮረ ግንኙነት መመስረት አንዱ መሆኑን የጠቀሱት ፕሬዚዳንት ታዬ አጽቀሥላሴ መንግስት አለመግባባቶችን በሰላም ይፈታል ሲሉም ተናግረዋል። ቀይ ባህርን በተመለከተም ፍትሐዊ ባልሆነ መንገድ የተነጠቅነውን ቀይ ባህርን ለማስመለስ እየሰራን እንገኛለን ሲሉ ለፓርላማው ተናግረዋል።
አቶ ታዬ አጽቀሥላሴ መንግስት ፍትሐዊና አስተማማኝ የባህር በር ለማግኘት ከቀጠናው አገራት ጋር በዲፕሎማሲያዊና በሰላማዊ መንገድ ይሰራል ሲሉም ተናግረዋል። ኢትዮጵያ በአባይና በቀይ ባህር መካከል የምትገኝ ሀገር ናት። እጣ ፋንታዋና መጻኢ ዕድሏም ከሁለቱ ውሃዎች ጋር በእጅጉ የተቆራኘ ነው ያሉት ፕሬዚዳንቱ፣ ይሁን እንጂ ኢትዮጵያ ፍትህን ባልተከተለ መንገድ እንዲሁም ሕዝብን ባላማከለና ባላሳተፈ አግባብ የሌለው ሁኔታ ቆይታለች ሲሉ ተናግረዋል። በዚህም ኢትዮጵያ ወደዚህ ውሃዎች እንድትመለስና ፍትሐዊ የልማት ተጠቃሚ እንድትሆን መንግስት በመስራት ላይ ይገኛል ያሉት ፕሬዚዳንቱ አክለውም 3 አስርተ ዓመታት በኋላ የባህር በር ጉዳይን ዓለም አቀፍ መነጋገሪያ ሀሳብ ማድረግ ተችሏል ሲሉም ተደምጠዋል። አያይዘውም መንግስት ፍትሐዊና አስተማማኝ የባህር በር ለማግኘት ከቀጠናው ሀገራት ጋር በዲፕሎማሲና በሰላማዊ መንገድ ይሰራል ሲሉ አጽንኦት ሰጥተውታል። ተጨማሪም የመከላከያ ሚኒስቴር ከፍተኛ ባለስልጣን ታሪክና የጸጥታ ስጋቶችን በመቀነስ ኢትዮጵያ የቀይ ባህር መዳረሻ እንደሚያስፈልጋት መግለጻቸው ይታወሳል። ሚኒስትሩ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ ቀይ ባህርን በተለይም አሰብ ወደብን ለመጠቀም ያላትን ቁርጠኝነት አጽንኦት ሰጥተው ተናግረዋል። የባህር በር ማግኘት ታሪካዊ መብትና የህልውና ጉዳይ ነው ሲሉም ተናግረዋል። የባህር በር እየጠየቅን ያለነው ዝም ብለን ከመሬት ተነስተን አይደለም ያሉት ሜጀር ጀነራል ተሾመ በአራት ዋና ዋና ጉዳዮች ምክንያቶች መኖራቸውንም ጠቅሰዋል። እነዚህም ኢትዮጵያ ከአሰብ ጋር ያላትን ታሪካዊ ትስስር፣ የጂኦግራፊያዊ ቅርበትን የሚመለከቱና ዓለም አቀፍ ሕጎች፣ የህልውና ጥያቄና የጸጥታ ስጋቶች ናቸውም ሲሉ አክለው ተናግረዋል። የትግራይ ጊዜያዊ አስተዳደርና ህዝባዊ ወያነ ሓርነት ትግራይ ህወሓትን ጨምሮ ከ3000 በላይ ተወካዮች የተሳተፉበት ክልል አቀፍ ኮንፈረንስ የትግራይ ስትራቴጂክ ጥቅሞችን በአፋጣኝ ወደ ተጨባጭ ኃይል ለመቀየር መወሰኑን በትናንትናው ዕለት ባወጣው መግለጫ አሳውቋል። ኮንፈረንሱ መንግስት የህወሓትን ህጋዊ ሰውነት እንዲመልስም ጠይቋል። በትግራይ በኤርትራና አፍሪካ ቀንድ ላይ አንዣቧል ያለውን ጦርነት ከጊዜ ወደ ጊዜ እየከፋ ሊሄድ እንደሚችል በመግለጽም የኤርትራ ህዝብ ለሰላም እንዲሰራ ኮንፈረንሱ ጥሪ አድርጓል። ፌዴራል መንግስቱ የጠመንጃ አፈሙዙን በመተው ለፖለቲካዊ ውይይት እንዲዘጋጅም ኮንፈረንሱ ጠይቋል። በኦሮሚያ ክልል ሰሜን ሸዋ ዞን ኢደቦ አቦቴ ወረዳ ታጣቂዎች ዛሬ በፈጸሙት ድንገተኛ ጥቃት የወረዳው የብልጽግና ፓርቲ የፖለቲካ አደረጃጀት ዘርፍ ኃላፊ ደሜ ቱሉ ልዩ ስሙ አቦዶ በተባለ ስፍራ እንደተገደሉ ዋዜማ ዘግባለች። ከኃላፊው ጋር ለስራ ወደ አንድ ቀበሌ በመጓዝ ላይ የነበሩ ለጊዜው ቁጥራቸው በውል ያልታወቁ በርካታ የፖሊስና የሚሊሻ አባላትም እንደተገደሉ ምንጮች ተናግረዋል። ከትናንትና ሌሊት ጀምሮ የኦሮሞ ነጻነት ሰራዊትና የመንግስት ኃይሎች በወረዳው ገጠራማ አካባቢዎች ከፍተኛ የተኩስ ልውውጥ ሲያደርጉ እንደነበረም ምንጮች ገልጸዋል። ከውጭ ወዳገኘነው መረጃ ስንሸጋገር በጋዛ ያለው መፈናቀል ከሁለተኛው የዓለም ጦርነት ወዲህ ያልታየ ነው ተባለ። ባለሙያዎች ለቢቢሲ እንደገለጹት የጋዛ ሕዝብ ከሁለተኛው የዓለም ጦርነት ወዲህ ባልታየና ባልተጠበቀ ሁኔታ እየተፈናቀለ ይገኛል ብለዋል። የጋዛ ነዋሪዎች ተፈናቅለው የሚሄዱበት ደህንነቱ የተጠበቀ ቦታ አያገኙም። ከአንድ ጊዜ በላይ ለመፈናቀልም ይገደዳሉ። የሚፈናቀሉት እጅግ ጠባብ በሆነና በተጨናነቀ አካባቢ ውስጥ ነው። እጅግ የግዳጅ መፈናቀል የዓለም አቀፍ ሕግ ባለሙያዎች እንደሚያስረዱት እንዲህ ያለ መፈናቀል የተለመደ አይደለም። የተባበሩት መንግስታት እንዳለው በ2 ዓመቱ ጦርነት ከ2.1 ሚሊዮን የጋዛ ህዝብ ከ10ሩ ዘጠኙ ተፈናቅለዋል። የጋዛ ድንበሮችም ተዘግተዋል። እስራኤል የጋዛ ነዋሪዎችን አንዳንድ አካባቢዎችን ለቀው እንዲወጡ በተደጋጋሚ ማሳሰቢያ ትሰጣለች። በዚህም ምክንያት ከፍተኛ ቁጥር ያለው ህዝብ ይፈናቀላል ተብሏል። የሰብአዊ መብት ተሟጋቾች እንደሚሉት በጋዛ የግዳጅ መፈናቀል ይስተዋላል። በአማካይ በጋዛ የሚኖሩ ቤተሰቦች ስድስት ጊዜ ተፈናቅለዋል። Danish Refugee Council በ2024 ባወጣው መረጃ መሰረት 19 ጊዜ የተፈናቀሉ ቤተሰቦችም አሉ። በቅርቡ እስራኤል እያደረሰች ባለው ጥቃት ምክንያት በመቶ ሺዎች የሚቆጠሩ ነዋሪዎችም ለመፈናቀል ተገደዋል ሲል ቢቢሲ ዘግቧል። ውድና የተከበራችሁ አድማጭ ተመልካቾቻችን፣ እኛም ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቤታችን አዲስ ከሆናችሁ subscribe፣ like ና share በማድረግ ቤተሰብ እንድትሆን በትህትና በመጠየቅ እሰናበታለሁ። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች ሁሉ ይሁን። ቸር ያሰማን። ሻሎም።